ነው። ይህ ነበር ጭቅጭቁ ነው። ለዚህ ማሳያ ማስረጃ ቃለ አላሁ ተዓላ ዐን ቀውሚ ኑሕን ዓለይሂ ሰላም፣ አላህ ስብሓነሁ ወተዓላ ስለ ነቢዩላሂ ኑሕ ህዝቦች ሲገልጽ እንዲህ ይላል። ወቃሉ ብለው አሉ የኑሕ ህዝቦች ምን አሉ? ላ ተዘሩነ አሊሀተኩም አማልክቶቻችሁን እንዳትተው፣ ከአላህ ውጪ የምታመልኳቸውን አማልክቶቻችሁን እንዳትተው፣ ወላ ተዘሩነ ወደን ወድ የሚባለውንም ማምለክ እንዳትተው፣ ወላ ስዋዕ ስዋዕ የሚባለውንም ማምለክ እንዳትተው፣ ወላ የጉሰ የጉስ የሚባለውንም፣ ወየዑቀ የዑቅ የሚባለውንም፣ ወነስራ ነስር የሚባለውንም ከማምለክ እንዳትተው። ወቀድ አደሉ ከሲራ ሚላሉ ነቢዩላህ ኑሕ ዓለይሂ ሰላም። ወቀድ አደሉ እነዚህ ሰዎች በእርግጥ አጥምመዋል፣ ከሲራ ብዙውን ሰው አጥምመዋል። ወላ ተዚድ ዛሊሚነ ኢላ ደላላ በዳዮች ማለት በአላህ የሚያጋሩ ሰዎችን ጥመትን እንጂ አትጨምርላቸው ብለው ተስፋ የመቁረጥ ዱዓ ያደረጉበት ህዝቡ እምቢ ሲል አመፀኛ ሲሆን ይህን ዱዓ ነቢዩላህ ኑሕ ዓለይሂ ሰላም ማድረጋቸውን ይገልጽልናል። እነዚህ ወድ፣ ስዋዕ፣ የጉስ፣ የዑቅ፣ ነስር የሚባሉት ስሞች የደጋግ የአላህ ባሪያዎች ስሞች ናቸው። ከዚሁ መነሻ አንድ ነጥብ ሽርክ ሊስፋፋበት የቻለበት እምነት በጥቅሉ እስላም ብቻ የነቢያቶች ሁሉ እምነት እስላም ብቻ ነበረ። እንዴት ሁለት እምነት፣ ሶስት፣ አራት፣ አምስት ከዛም በላይ እምነት እንዴት ሊኖር ቻለ? አላህ በብቸኝነት ነበር ይመለክ የነበረው። መጀመሪያ ከአላህ ውጭ ያለ ነገር መመለክ እንዴት ተጀመረ? መች ተጀመረ? በምን መልኩ፣ በምን ምክንያት የሚለውን ጥያቄ ይህ የቁርአን አንቀጽ ይመልሳል። ና አላህ ስብሓነሁ ወተዓላ አባታችን አደምን ከላከበት ጊዜ አንስቶ እስከ ነቢዩ ላይ ኑሕ ዓለይሂ ሰላም ዘመን ድረስ እምነት አንድ ብቻ ነበረ። ወሁወ ልእስላም፣ እስላም ብቻ ነው የነበረው። ሌላ እምነት ሌላ አምልኮ አልነበረም። በነቢዩ ላይ ኑሕ ዘመን ግን ሌላ እምነት መጣ። በአላህ ላይ የማጋራት ከአላህ ውጭ ያለን ነገር የማምለክ እምነት መጣ፣ አምልኮ መጣ። ይህ አምልኮ እንዴት ሊመጣ ቻለ ወደሚለው ስንመጣ አልጉሉው ፊ ሳሊሒን በደጋግ የአላህ ባሪያዎች ላይ ድንበር ያለፈ አስተሳሰብ ማሰብ፣ አመለካከትን ማሳደር ከእስላም ውጭ የሆነ እምነት እንዲመጣ መነሻ ሆኗል። ከአላህ ውጭ ያለ አካል እንዲመለክ መነሻ ሆኗል። ጥሩ ጥሩ የአላህ ባሪያዎችን ጻድቃን በላቸው ሳሊሖች፣ ወልዮች የሚባሉት እነዚህ ይወደዳሉ፣ ይከበራሉ፣ ጥሩ ነው። ግን ድንበር ስታልፍ ከሚገባቸው በላይ ከፍ ስታደርጋቸው ወደ አምልኮ ይሄዳል። ከአላህ ውጭ ወደ መመለክ ይሄዳሉ። እነዛ ደጋጎች ተመላኪ ይሆናሉ። እነሱ ደጋግ የአላህ ባሪያዎች እኛን አምልኩ ብሎ ላያስተምሩ ይችላሉ፣ አያስተምሩምም። ለምሳሌ ነቢዩላሂ ዒሳ ዓለይሂ ሰላም እኔን አምልኩኝ ብሎ አልተናገረም። አንድም ቀን አምልኩኝ ብሎ አላለም። ሰዎች ግን አምልከውታል። እሱ ግን አምልኩኝ ብሎ አንድም ቀን አላስተማርም። አላህም ስብሓነሁ ወተዓላ ጠይቆታል። أأنت قلت للناس اتخذوني وأمي إلهين من دون الله፣ አንተ ዒሳ ሆይ አንተ ነህ እንዴ ለህዝቦችህ እኔና እናቴን ከአላህ ውጪ አምልኩኝ ብለህ ነገርከው ያስተማርከው አንተ ነህ እንዴ ብሎ ይጠይቃቸዋል። እሳቸው አይሉም፣ እሳቸው አይሉም። ግን ምን ለማለት ነው? ከየት ነው ያመጣችሁት እናንተ ነው። አምላኪዎቹን ለመውቀስ ነው። እናንተ አምላኪዎች ሆይ ነቢዩላህ ዒሳን ዓለይሂ ሰላም ከአላህ ውጭ ስታመልኩት፣ እናቱን መርየምን ከአላህ ጋር አጋርታችሁ ስታመልኩ ይህን ከየት አመጣችሁት? ዒሳ እንደሆን እኔ አላልኩኝም እያለ ነው። መርየምም እሷም አላለችም። እናንተ ከየት መጣችሁ? ምን ነካችሁ እንዴ? ዝም ብሎ ፈጥሮ ማምለክ አለ እንዴ? ዝም ብሎ ተነስቶ ላምልክ ማለት አለ እንዴ? ምንም መነሻ የሌለውን ነገር እንዴት ነው የምታደርጉት? ይህ ፍልስፍና ነው ብሎ እነሱ ላይ ሑጃ ለማቆም ነው። አላህ ነቢዩላህ ዒሳን ዓለይሂ ሰላም አንተን እንዲህ ያልከው ብሎ አላቸው። እሳቸውን ያላልኩኝም ብዬ ከሆነ ስለ እኔ አይበልጥ አንተ ታውቃለህ፣ እኔ ደግሞ አላልኩኝም። ማ ቁልቱ ለሁም ኢላ ማ አመርተኒ ቢ፣ እኔ ያልኳቸው አንተ ያዘዝከኝን ብቻ ነው። እሱም أن اعبدوا الله ربي وربكم፣ የኔንም የእናንተንም ጌታ አላህን ብቻ አምልኩ ብዬ ነው ያስተማርኩት ይላሉ። እና ደጋግ የአላህ ባሪያዎች ሳሊሖቹ ወልዮቹ አምልኩን፣ ቀብራችንን ጠዋፍ አድርጉ፣ የቀብራችን አፈር ብሉ፣ ለቀብራችን ስገዱ፣ ቀንም ስጡን። እነ አብዱልቃድር ጂላኒ ይህን ቀን የኔ ነው ብላችሁ ስጡኝ፣ እነ ነቢዩላህ ኸድር ዓለይሂ ሰላም ይሄ ቀን የኸድር ቀን ነው ብላችሁ በሉ። በፍጹም አላሉ። ይህን አልተናገሩም። ታዲያ እንዴት ሊመጣ ቻለ? እነሱ ይህን ካላሉ እንዴት ሊመጣ ቻለ ከተባለ ሸይጣን ነው ያመጣው። እምነትን ሁለት ያደረገው ከአላህ ውጭ ያለም ነገር እንዲመለክ በር የከፈተውና ያሳየው ሸይጣን ነው። እንዴት? እዚህ ቅሳ ላይ እናያለን። በዚህ አንቀጽ ወድ የሚባሉት እነዚህ አምስት ናቸው። ወድ፣ ስዋ፣ የጉስ፣ የዑቅ፣ ነስር። እነዚህ አምስቱ የደጋግ የአላህ ባሪያዎች ስሞች ናቸው። የሳሊሖች፣ የዓሊሞች፣ የደጋግ የአላህ ባሪያዎች ስሞች ናቸው። በነቢዩላህ ኑሕ ዓለይሂ ሰላም ዘመን የነበሩ እና እነዚህ ደጋግ የአላህ ባሪያዎች ሲሞቱ ሸይጣን ይመጣል ወደ ህዝቡ ይመጣና እናንተ ህዝቦች ሆይ እነዚህ ደጋግ ዑለማዎቻችሁ ሞቱባችሁ፣ በጣም የምትወዷቸው የምታከብሯቸው፣ ምክራቸው የምትሰሙ፣ ስለ አላህ የሚመክሯችሁ፣ ስለ አኺራ የሚመክሯችሁ የነበሩ ሞተዋሉ። ሞቱ ብላችሁ ለምን ዝም ትላላችሁ? እንዲሁ ዝም ካላችሁ ቀልባችሁ እየደረቀ ይሄዳል፣ ከመንገድ የወጣችሁ ትሄዳላችሁ። ስለዚህ በእነሱ ቀብር ላይ መታሰቢያ ሐውልት አኑሩ። ከዛን ቀብሩ ጋር እየሄዳችሁ ምክራቸውን ታስታውሳላችሁ። እከሌ ዓሊም እንዲህ ብሎ ነበር ይመክር የነበረው፣ እከሌ ወልይ እንዲህ ብሎ ይመክር ነበር፣ እከሌ ሳሊሕ እንዲህ ብሎ ይመክር ነበር እያላችሁ ሐውልቱን መታሰቢያ ሐውልቱን ባያችሁ ቁጥር ትመከራላችሁ፣ ምክር ትወስዳላችሁ እና ትገሰጻላችሁ። ይህን ለምን አታደርጉም አሉ አላቸው። ልክ ነህ አሉ። አዎ ልክ ነህ፣ ይህ ጥሩ ሐሳብ ነው ብለው ሁሉም ምን ያደረጉ ወይም ቁጭ ብለው ያስቀሩ በነበረበት ቦታ ላይ ያስተምሩ በነበረበት ቦታ ላይ መታሰቢያ ብለው ሐውልት አቆሙ። በአንዳንዶቹ በቀብራቸው ላይ መታሰቢያ ሐውልት ብለው ተከሉ። ይህን ተክለው በወቅቱ ምንድነው ዓላማው? ለመመከር ነው፣ ማስታወሻ ነው። አኺራን ማስታወሻ፣ አላህን ማስታወሻ፣ ምክራቸው ትዝ እንዲላቸው ያደረጉት ልክ መታሰቢያ እንደሚባለው ማለት ነው። ለማሰብ ነው። ትምህርታቸውን ዳዕዋቸውን ለማሰብ ነው ያደረጉት። ጊዜ ጊዜን ተካ፣ ዘመን ዘመንን ተካና አመት አመታትን ተካና ከዛ በኋላ መጀመሪያ ለመማር ለእውቀት ለጥሩ ዓላማ ብለው ይህን ሐውልት የተከሉ ሰዎች ሞቱ። ቀጣይ ትውልድ ሲመጣ ስለ እነዚህ ሐውልቶች ምንም የሚያውቀው ነገር የለም። ለምን እንደተተከሉም አያውቅም። በምን ምክንያትም እንደተተከሉ አያውቅም። ጃሂል የሆነ ትውልድ ሲያገኝ ሸይጣን ተመልሶ መጣ። መጣና ምን አለ? እናንተ ህዝቦች ሆይ እነዚህ ሐውልቶች እኮ የእናንተ ቅድመ ቅድመ አያቶቻችሁ የሚያመልኳቸው አማልክቶች ነበሩ። ዝናብን የሚያዘንቡ፣ ጥቅምን የሚሰጡ፣ ጉዳትን የሚከላከሉ፣ የሚደርሱ፣ እንዲህ የሚሰጡ፣ እንዲህ የሚከለክሉ፣ በቃ የሚመለኩ ናቸው። እናንተ ግን ቅድመ አያቶቻችሁን ታሪክ የበላችሁ፣ አሁን የአባቶቻችን ይባል የለም፣ የአባቶቻችሁን ታሪክ የበላችሁ ያጠፋችሁ፣ ለምንድንም እንዲህ ማታደርጉት? እውነትም ወደ ታሪካችን እንመለስ ብለው እነዚህን ሐውልቶች ማምለክ ጀመሩ። እነዚህን ሐውልቶች ማምለክ ጀምረው ከአላህ ውጭ ማለት ነው። እነዚህ ማምለክ ሲጀምሩ አላህ ስብሓነሁ ወተዓላ ይህን የተሳሳተ መንገድ ሁለት እምነት አንድ የነበረው እስላም ሌላ እምነት ሲመጣ አንድ አላህ ብቻ ይመለክ የነበረውን ከአላህ ውጭ ሌላ አካል መመለክ ሲጀምር አላህ መልእክተኛ ላከ። ማንን? ነቢዩላህ ኑሕን ዓለይሂ ሰላም። የመጀመሪያ ረሱል ናቸው። ከሳቸው በፊት ነቢይ ነው እንጂ የነበረው ረሱል አልነበረም። የመጀመሪያ ረሱል አድርጎ እሳቸውን አላህ ላካቸው። ተልከው ሽርክን ማውገዝ ጀመሩ። አውግዝ ይሄ አሉ። ይህን ማውገዝ ጀመሩ። ሲያወግዙ ህዝቡ በምን መልኩ ተቀበላቸው? ይህን ማውገዙን ህዝቡ ምን አለ? ይኸው እዚህ ጋር ያየ ነው። ወቃሉ አሉ ህዝቦቹ ላተዘሩነ አሊሃተኩም ከአላህ ውጭ የምታመልኳቸውን አማልክቶቻችሁን ማምለክ እንዳትተው፣ ወላ ተዘሩነ ወደን ወድንም ወላ ስዋዓ ወላ የጉሰ ወየዑቀ ወነስራ እነዚህን ከማምለክ እንዳታቆሙ ብለው እርስ በርስ ተመካከሩ ማለት ነው። እርስ በርስ አደራ ተባባሉ እንዳተው ብለው። ከዛን ጊዜ ጀምሮ ሽርክ እየሰፋ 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 መጣ። ሌላ እምነት የምንለው ነገር ሽርክ ነው። ሌላ እምነት የሚባለው ሁሉም ሽርክ ነው። ሁሉም ኩፍር ነው፣ ሽርክ ነው። ሁሉም እምነት إلا الإسلام፣ ከእስላም ውጭ ያለ ማለት ነው። ለዚህም አላህ ومن يبتغ غير الإسلام دينا فلن يقبل منه፣ ከእስላም ውጭ ያለን እምነት እምነት ብሎ የሚከተል ካለ አላህ አይቀበለውም፣ ፈጣሪ አይቀበለውም፣ ውድቅ ነው። እውነተኛ እምነት ከአላህ ዘንድ የመጣው መለኮታዊ የሆነው እውነተኛ እምነት እስላም ብቻ ነው። إن الدين عند الله الإسلام ይላል አላህ። እምነት ማለት አላህ ዘንድ እስላም ብቻ ነው። ከዛን ጊዜ ጀምሮ እምነቶች፣ አምልኮዎች ከአላህ ውጭ ያሉ እየበዙ መጡ ነው። ስለዚህ ይህን ምክንያት የተረዳ ሰው፣ ይህን ያወቀ ሰው ቀብር አያመልክም፣ ሼኽ አያመልክም፣ ወልይን አያመልክም፣ ወይም ድንበር አያልፍም። ገብቷችኋል? አሁን ድንበር አያልፍም። ወልዮችን እንወዳለን፣ ሳሊሖችን፣ ዑለማዎችን፣ ደጋጎችን፣ ምርጥ ጥሩ ጥሩ የአላህ ባሪያዎችን፣ ከሀብታምም ከባለስልጣንም በለው ከጎሳ መሪም በለው ምርጥ የአላህ ባሪያ ከሆነ ሊወደዱ ይገባቸዋል፣ ሊከበሩ ይገባቸዋል። የአላህ ባሪያ ናቸውና የአኼራ ወንድሞቻችን ናቸውና። ግን ድንበር ማለፍ የለብንም። ድንበር ካለፍን ድንበር ማለፋችን ወዴት ይወስዳል? ወደ አምልኮ ይወስደዋል። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ላ ተጥሩኒ ከማ አጥረት ነሳራ ዒሳ ብነ መርየም፣ ነሳራዎች የመርየምን ልጅ ዒሳን ከድንበር በላይ ከፍ አድርገው እንዳወደሱት እንዳሞገሱት እኔ እንደዛ አታድርጉኝም። ፈቁሉ ሊ ዓብዱላሂ ወረሱሉሁ፣ እኔ የአላህ ባሪያና መልእክተኛ ነኝና የአላህ ባሪያና የአላህ መልእክተኛ ብቻ በሉኝ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰው ሲወድ ውዴታ ድንበር ሲያልፍ ወደ ሽርክ ይወስዳል። ፍርሃትም ድንበር ሲያልፍ ወደ ሽርክ ይወስዳል። ይሁን የምትፈራውን አካል ድንበር ያለፈ ፍርሃት ከፈራኸው እንድታመልከው ያደርግሃል። ይህ ፍርሃት የምትወደውንም አካል ድንበር ያለፈ ውዴታ ከወደድከው በአላህ ላይ እንድታጋራው ወደዛ ይወስድሃል። ስለዚህ በየቦታው በተለያየ ዓለም ላይ የምታዩት ቀብር ላይ ጠዋፍ የሚደረገው፣ ለቀብር ስጁድ የሚወረደው፣ የቀብር አፈር የሚበላው፣ ለአንዳንድ መሻይኾች ዑለማዎች የዓመት የከሌ ሼኽ መውሊድ፣ የከሌ ሼኽ መውሊድ፣ የከሌ ሼኽ ቀን፣ የከሌ ሼኽ ስፍራ እንዲህ ሁሉ የሚባለው በምንድን ነው? ድንበር ከማለፍ የመጣ ነው። ድንበር ከማለፍ የመጣ ነው። የአላህ መብት ከአላህ ወስዶ ለእነዚህ አካላት የመስጠቱ ነገር መነሻው ድንበር ማለፍ ነውና አላህ ለዚህ ነው በቁርአን ምን አለ? يا أيها الذين آمنوا يا أهل الكتاب لا تغلوا في دينكم፣ እናንተ የመጻሕፍት ባልተቤቶች ሆይ በእምነታችሁ ላይ ድንበር አትለፉ አሉ። ዑለማዎችን መከተል መውደድ የዲናችን አካል ነው፣ ግን በእነሱ ላይ ድንበር አናልፍም። ድንበር አናልፍም። አንቢያዎችን መውደድ፣ ሩሱሎችን መውደድ የዲናችን አካል ነው። መከተል የዲናችን አካል ነው፣ ግን ድንበር አናልፍም። ድንበር ካለፍን ከእምነታችን ውጭ ያደርገናል። የነቢዩላህ ኑህ ዓለይሂ ሰላም ህዝቦች ከእስላም ውጭ የሆኑበት ዋናው መነሻ ምንድን ነው? ደጋግ የአላህ ባሪያዎች ላይ ያላቸው አመለካከት ድንበር ያለፈ ሆነ። ሐውልት ተገነባ፣ ፎቶ ተሰራ፣ ቪዲዮ እንትናቸው ትምሳል ቅርጻቸው ተሳለ፣ ውሎ ሲያድር ተመለከ ማለት ነው። ከዚህ ጋር አሁኑ በተያያዘ ምናልባት ገጥሟችሁ ሊሆን ይችላል። የገጠመኝ ልንገራችሁ። አንዴ ለዳዕዋ ወደ ክፍለ ሀገር እየሄድኩኝ ከጎን ወንበር ላይ በትራንስፖርት መኪና የተቀመጠ ሰው ከኪሱ ልክ መኪናው ሲንቀሳቀስ ከኪሱ ፎቶ አውጥቶ ይስማል። ፎቶ አውጥቶ ይስማል። ይህ ፎቶ ሼኽ ነው፣ ጠምጥሟል። ትልቅ ጥምጣም ጠምጥሟል፣ ጺም አለው። ፎቶውን ይስማል። ምንድን ነው ይሄ ፎቶ ብስጠይቀው ይሄ ፎቶ አበል መሐሲን እንደዚህ አባ አባ ብሎ የከሌ ሼኽ ወልይ ናቸው፣ እንዲህ ናቸው፣ እሳቸውን ከለመንክ ሐጃ ይሳካል፣ እሳቸው እንዲህ ያደርጋሉ፣ እንዲህ ይሰጣሉ፣ መንገዱን ቀና እንዲያደርጉልን፣ እንዲበጀን እንደዚህ። ተመልከቱ እንግዲህ መነሻው ምንድነው? ፎቶ ነው። ፎቶ ባይኖር ይህን ላይል ይችላል፣ ይህን አምልኮ ላይ አመልክ ይችላል። ስለዚህ የዑለማዎች የመሻይኾችን ፎቶ እቤት ማስቀመጥ፣ መስቀል፣ በኪስም መያዝ፣ በሞባይል መያዝ ውሎ አድሮ ወዴት ይሄዳል? ወደ ሽርክ ይሄዳል። ከአላህ ውጭ ወደ መመለክ ይሄዳል። አሁን ያለው ትውልድ ጥሩ ነው፣ ማንም እንዲህ አያደርግም ብለህ አታስብ። ይሄ ትውልድ ሞቶ ጠፍቶ ሌላ ትውልድ ሲመጣ፣ ጃሂል ትውልድ ሲተካ ምን ይሆናል? እነዚህ ነገሮች ይመለካሉ ማለት ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም እናታችን አይሻ ይላሉ፣ ረሱል ሰለላሁ ዐለይሂ ወሰለም በሞት አፋፍ ላይ ሆኖ ምን አሉ? ለዓነ ላሁ ልየሁደ ወነሳራ እተኸዙ ቁቡረ አንቢያኢህም መሳጅድ አሉ። ፊታቸው ላይ ፎጣ ነገር ተደርጎ ነበርና ፎጣውን ብድግ አድርገው በሞቱበት ህመም ላይ ያሉ ማለት ነው።
በይሁዳዎችና በነሳራዎች የአላህ እርግማን ይውረድባቸው፣ አላህ ከረሕመቱ ያረቃቸው። እነዚህ ሰዎች ነቢዮቻቸው ሲሞቱ በነቢዮቻቸው ቀብር ላይ መስጂድ ይሰሩና የዒባዳ ቦታ ያደርጉታል ያን ቀብር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና እናታችን አይሻ ምን አሉ? ረሱል ሰለላሁ ዐለይሂ ወሰለም እቤት የተቀበሩት የእሳቸውም ቀብር እንዳይመለክ ተሰግቶ ነው እንጂ እንዲህማ ባይሆን ባንሰጋ ኖሮ በቂዕ ላይ ከሌሎች ሰሓቦች ጋር አንድ ላይ እንቀብራቸው ነበረ። ግን ውሎ ሲያድር ቀብራቸው ይመለካል የሚል ስጋት ስለነበረ ነው እቤታቸው የተቀበሩት ነው። ስጋቱ የአሁን ስጋት አይደለም። አሁን ሁሉም ሰሓቦች ተውሂድ አላቸው፣ ጠንካሮች ናቸው። ግን ውሎ ሲያድር ውሎ ሲያድር ምን ይሆናል? ውሎ ሲያድር ምን ይሆናል? ያ ቀብር ይመለካል። ሱብሓነላህ። አንዳንድ ሰዎች አሉ። ጠብዓን ቅድም ብያቸው ዑለማዎቹ፣ መሻይኾቹ፣ ሳሊሖቹ ቀብሬን አምልኩ፣ ቀብሬን ጠዋፍ አድርጉ፣ ወደ ቀብሬ ተመላለሱ፣ ቀንም ስጡኝ ብሎ አልተናገሩም። አንዳንዶች ግን ይኖራሉ። አንዳንዶች እኔ ስሞት የእኔ ቀብር ላይ ደሪሓ ስሩ፣ ለእኔ ቀብር በዚህ ቀን የመጣችሁ ዘይሩኝ፣ ሐጃችሁን አላህ ነግርላችኋለሁኝ፣ የእኔ ቀብር እዚህ ቦታ ይሁን፣ ደሪሓ እዚህ አድርጉ ብሎ የሚናገሩ ካሉ እነዚህ ምንድን ናቸው? ራሳቸው ጣጉት ናቸው። ራሳቸው ምንድን ናቸው? ጣጉት ናቸው። ጀሃነም ከሚገቡት አንዱ ናቸው። ሼኽ መባል ለዚህ አሃድንም እንድትመለክ ከሞትኩኝ በኋላ አምልኩኝ ብለህ ጥሪ ካደረክ ሰዎች አመለኩም አላመለኩም ከሞትክ በኋላ ሰዎች አመለኩም አላመለኩም ጣጉትን ጀሃነም ትገባለህ። ለምን? ከአላህ ውጭ መመለክን ጠይቀሃልና፣ በእስላም የሌለ ነገር ለእኔ አድርጉልኝ ብለህ ጠይቀሃልና ማለት ነው። አላህ ይጠብቀን። አልፎ አልፎ አይጠፋም ነው፣ የሁሉ አይደለም። አልፎ አልፎ ግን አይጠፋም። ከስንት አንድ መጥፎ ነው ለብዙ ጥሩዎች መተቸት ምክንያት የሚሆነው። ወቃለ እንዲሁም አላህ ስብሐነ ወተዓላ እንዲህ ይላል عن قوم هود عليه السلام፣ ስለ ነቢዩላህ ሁድ ዓለይሂ ሰላም ህዝቦች ሲናገር አላህ እንዲህ ይላል፣ قالوا ብለው አሉ የነቢዩላህ ሁድ ህዝቦች ማለት ነው። ነቢዩላህ ሁድ ዓለይሂ ሰላም يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን ብቻ አምልኩ፣ ከአላህ ውጭ የሚመለክ ማን አለላችሁና ነው አላህ ማታመልኩት ሌላ ነገር እንዴት ታመልካላችሁ ብለው ከአላህ ውጭ ያለን ነገር ማምለካቸውን አውግዘው አላህን ብቻ እንዲያመልኩ ሲያስተምሯቸው ህዝቦቹ ምን አሉ? ቃሉ አሉ አጅእተና አንተ እኛ ጋር የመጣኸው ለዚህ ነው እንዴ? ሊተስሪፈና ልተአፊከና ዐን አሊሀቲና እኛ ከምናመልካቸው አማልክቶቻችን ዞር ልታደርገን ነው እንዴ የመጣኸው? ተባባሉ። ፈእቲና ቢማ ተዒዱና፣ ኧረ በፍጹም እኛ ንቅንቅ አንልም፣ የምትዝተውን ዛቻ እስኪ አምጣብናል። በላይ ይመጣባቸዋል፣ አላህ ይቆጣል፣ እስኪ ይቆጣና እንየዋ በላው እስኪ ይምጣ፣ ንቅንቅ አንልም አሉ። إن كنت من الصادقين እውነተኛ ከሆንክ አንተ አላህ ይቆጣል ምትል ከሆነ ጀሃነም ትገባላችሁ፣ አላህ እስኪ እንየዋ እስኪ ይምጣ ብለው አሉ። አያቸው አሁን ጸቡ ምን ላይ ነው? ከአላህ ውጭ ያለን ነገር አታምልኩ ለምን ትለናለህ? ለምን ትለናለህ? ከነቢዩ ላይ ኑሕም ዓለይሂ ሰላም ጋር የነበረው ጸብ ምንድን ነው? ከአላህ ውጭ ያለ ነገር አታምልኩ ለምን ትለናለህ? እናመልካለን። ቃሉ ብለው አሉ የሁድ ህዝቦች፣ ያ ሁድ አሉት፣ አንተ ሁድ ሆይ ማ ጅእተና ቢበይና፣ አንተ እኛ ጋር ግልጽ በሆነ አሳማኝ በሆነ ማስረጃ አልመጣህንም። ላለመቀበል ማለት ነው። ቢናገሩ ቁርአን ቢቀሩ አላህ መጣላችሁ ቢናገሩ በፍጹም ተው እባክህ ንግግር አያሳምንም። አሳማኝ ሆኖ ምን ላሉ አያሳምንም። ልክ አይደለም፣ በቃ አንተ ግልጽ አይደለም፣ ላለመቀበል ማለት ነው። ወማ ነሕኑ ቢታሪኪ አሊሀቲና እኛ ደግሞ የምናመልካቸውን አማልክቶች የምንተው በፍጹም አይደለንም አሉ። አን ቀውሊከ የአንተን ንግግር ሰምተን ስንት ዓመት ስናመልከው የነበረው ልንተው አንተውልህም። ወማ ነሕኑ ለከ ቢሙእሚኒን እኛም ያንተ አማኞች አይደለንም አናምንልህም አሏቸው። አሁን ጸቡ ምን ላይ ነው? ከአላህ ውጭ ያለን ነገር የምናመልከውን ለምንድነው ተውም አሊሀቲና አለ። ብዙ አማልክት ነው የሚያመልኩት፣ ብዙ ነገር ነው የሚያመልኩት። ያን ሁሉ ተው እንዴት ትለናለህ? አንቀበልም፣ ለአንተ ንግግር ብለን እንተው አንተውልህም ብለው አሏቸው ነው። ሌላም አባባል ምን ብለዋል? ነቢዩላህ ሁድ ዓለይሂ ሰላም በዳዕዋቸው ላይ በጠነከሩ ቁጥር ሁሌ ሲያስተምሯቸው ምን አሏቸው? إن نقول إلا اعتراك بعض آلهتنا بسوء اعتراك بعض آلهتنا بسوء። አንተ እንዲህ አንድ አላህን ብቻ አምልኩ እያለ የሚያስለፈልፍህ ከትላልቆቹ ጣዖቶቻችን ጋርም ያጋጨህ እነሱ አማልክቶቻችን ቀልብ አድርገውብህ ነው አሉ። እነሱ ለክፈውህ ነው፣ እነሱ ለክፈውህ ነው እንዲህ የምትሆነው አሉት። ለማን ይሄ የተባለው? ለነቢዩላህ ሁድ ዓለይሂ ሰላም። أتواصوا به። አሁን ያሉ ሙሽሪኮችም እንደዛ ነው የሚሉ። ቀናትን አታምልኩ፣ ቀን ሁሉ የአላህ ነው፣ አላህን ብቻ አምልኩ። የከሌን ቀብር አትመላለሱ። የሞተ ሰው ዱዓ ይደረግለታል እንጂ እሱ ምንም የሚያደርገው ነገር የለም። የሞተ ሰው በህይወት ላለ ምንም የሚጠቅመው ነገር የለም። በህይወት ያለ ግን ለሞተ ሰው ይጠቅማል፣ ዱዓ ያደርግለታል። የሞተን ሰው አታምልኩ፣ ለቀብር ጠዋፍ አታድርጉ። በህይወት ያለን ቢሆን እንጨት የሚያመልኩ አሉ፣ ዛፍ ዛር የሚያመልኩ አሉ፣ ውቃቤ የሚያመልኩ አሉ፣ ምንድነው ጨሌ የሚያመልኩ አሉ፣ ወንዝ የሚያመልኩ አሉ፣ ዛፍ የተለያየ ነገር የሚያመልኩ አሉ። እነዚህ የምታመልኳቸው ሁሉ አይጠቅሙም፣ አይጎዱም፣ ተዋቸው። አላህን ብቻ አምልኩ። ቀናቶች ሁሉ የአላህ ናቸው። ከአላህ ውጭ ማንንም ድረስልኝ አትበሉ፣ አድነኝ አትበሉ፣ ስጠኝ አትበሉ። የሚለመን አላህ ብቻ ነው። የሚከጀል አላህ ብቻ፣ የሚፈራ አላህ ብቻ ነው። የሚመኩት መመኪያ አላህ ብቻ ነው። ድረስልኝ አድነኝ የሚባል አላህ ብቻ ነው ብለህ ስትላቸው እዩት እዩት ሸኾቻችንን ሲነካ ብለው ያሟርቱብሃል። በቃ ታያላችሁ፣ በቅርብ ቀን በከራማቸው ያጠፉታል ይላሉ። ልክ የነቢዩላህ ሁድ ህዝቦች ነቢዩላህ ሁድን እንዳሉት ማለት ነው። በሆነ አጋጣሚ አይን ቢያም አይነ መመኝ ብትል ይኸው ደረሰ የሸኾቹን ደረሰ ነው የሚሉ ያሟርቱብሃል። የተሻአሙን ጠገበኝ ብትል እንኳን ይኸው ሼኾቹ ሊያፈነዱት ነው፣ ጠግበዋል። በሁለመና ያማርቱብሃል። ምንም ምኑ ቀና ብለህ እንኳን ጤነኛ ሆነ ብትሄድ ይኸው ድርቅ ድርቅ ያደርጓል። ያቸው ምንም አይመቻቸውም። ሼሆቹን ስለነካ ወልዮቹን ስለነካ ይላሉ። ይሄ አባባል ምንም ንቅንቅ ሊያደርግህ አይገባም ከተውሂድ አቋምህ ነው። ከነቢዩላህ ኑህ ዓለይሂ ሰላም ትምህርት፣ ከነቢዩላህ ሁድ ዓለይሂ ሰላም ትምህርት ልትወስድ ይገባል። የነቢዩላህ ሁድ ህዝቦች ለነቢዩላህ ሁድ ይሄን ነው ያሏቸው። اعتراك بعض آلهتنا بسوء፣ እኛ የምንለው ይሄን ነው። እኛ አንተ የምታወግዛቸው አማልክቶቻችን በክፉ ነክተውህ ነው። በቃ በክፉ ነክተውህ ነው እንዲህ የሚያስለፈልፍህ እንዲህ የምትሆነው ብለው ነው የሚሉት። ብትሞት ደግሞ ገደሉት ይላሉ። እና ሳትሞት ልትኖር ነው? እስከ መቼ ልትኖር ነው? ደርቀህ ልትቀር ነው እስከ መልቅያማ? የለም፣ መሞት አይቀርም። ካመመህም ይኸው አሳመሙት፣ ሁሉ ነገር ይኸው ነው የሚሉት። እንዲህ አይነት በቃ አላህ ሂዳያ ያልከተበለት በቁርአንና በሐዲስ ማስረጃ መማርና መመለስን አላህ ያልጻፈለት ሁሌም ያሟርታል። ለእንደዚህ አይነት አሟራቾች በር ልትከፍት አይገባም። በቃ በአንተ የተጀመረ አይደለም፣ በአንተ የተጀመረ አይደለም። አንቢያዎች ተብለዋል። ፈማ ባሉክ አንተ አንቢያዎች ተብለዋል። በአንቢያዎች የአባባል ተብለዋል። በምርጥ በአላህ ባሮች ነብይ በሆኑት ማለት ነው። ቁርአን ላይ ነብይ መሆናቸው ረሱል መሆናቸው የተነገሩ ይህም አባባል አላህ በቁርአን ነግሮናል። ለምንድን የነገረን? እናንተም እንዲህ ልትባሉ ትችላላችሁ። ወደ ተውሂድ ወደ አላህ ስትጣሩ አላህን ብቻ አምልኩ፣ ከአላህ ውጭ የሚመለክ የለም አታምልኩ ብላችሁ ስታወግዙ የምታወግዛቸው አማልክቶች ነኩሁ እንዲያደረጉ ይሉሃል። ቦታ አትስጠው ነው ሲባል የነበረን ቦታ አትስጠው። አንተ መሄዳ ባለብህ በቀጥተኛው መንገድ መጓዝ ብቻ ነው ነው። ወቃለ ዐን ቀውሚ ሳሊሕን፣ ስለ ነቢዩላህ ሳሊሕ ዓለይሂ ሰላም ህዝቦች ደግሞ አላህ እንዲህ ይላል። ቃሉ ያ ሳሊሑ አሉ የሳሊሕ ህዝቦች፣ አንተ ሳሊሕ ወይ ቀድ ኩንተ ፊና መርጅዋ፣ አንተ ሳሊሕ ወይ አንተ እኮ በእኛ መሃል ተስፋ የጣልንብህ ሰው ነበርክ። በምን ቀብለ ሃዛ አሁን ነቢይ ነኝ ብለህ ከአላህ ውጭ ሌላ ነገር አታምልኩ ብለህ ከአላህ ውጭ የምናመልካቸውን ነገራቶች ማውገዝ ከመጀመርህ በፊት በጣም ተስፋ የምናደርግብህ ሰው ነበርክ። በቃ የህዝባችን መሪ ይሆናል፣ በቃ በጣም ጥሩ ሰው ነው፣ ለትልቅ ነገር ያጨነ ለመሪነት ለምን በጣም ተስፋ ያደረግንብህ ሰው ነበርክ። ግን ምን ያደርጋል አሁን ተበላሸክ። አሁን እንደዛ አልሆንክም። አተንሃና አን ነዕቡደ ማ ያዕቡዱ አባኡና፣ እንዲህ አንተ አባቶቻችን ያመልኩት የነበረውን ነገር አታምልኩ ብለህ ትከለክለናለህ። አያችሁ፣ ይህ ነው አሁን ምንድን ነው የሚባለው? አባቶቻችን የነበሩበት ምንድን ነው?
ሁለት መልክ አለው። እንደ ሀገራችን እንደ ኢትዮጵያ ስንመለከተው ሙስሊም ያልሆኑ አካሎች እስላም የሚያወግዘውን ቁርአን የሚያወግዘውን ሽርክ ስታወግዝ አዲስ መጤዎች ይሉሃል። ለምን? ሙስሊሙ ከዚህ ቀደም መስቀል ይነቀሳል፣ መስቀል ይሳለማል፣ በዓላቸውን ታቦታቸውን ያወጣል፣ ያገባል። አሁንም አለ አንዳንድ ቦታ አላህ ያላነቃው ስለ እስላም ምንም ያልተማረ ጃሂል አጅሀሉ ጁሃል ሱብሓነላህ ታቦት የሚያወጣ ለታቦት የሚሽቆጠቆጥ ሙስሊም ካለ ድርብርብ ጃሂል ነው፣ መሀይም ነው። ስለ እስላም ምንም የሚያውቀው ነገር የለም። ቢሰግድ እንኳን ጎንበስ ቀና ከማለት ውጭ ሌላ ነገር አያውቅም። إياك نعبد وإياك نستعين ይከለክለው ነበር ቢያውቅ ማዕናውን። إياك نعبد አንተን ብቻ ነው ማመልከው፣ በአንተ ብቻ ነው የምታገዘው የሚለው ሁሌ በሰላት ላይ የሚደጋገመውን ፋቲሓ ያ ይገባው ነበረ። አያውቅም። የጃሂልነት ዑዝር እንሰጣቸዋለን። ከፈሩ አንልም፣ አንድ ቀን ሊመለሱ ስለሚችሉ ማለት ነው። እና ምን ይላሉ? እነዚህ አዲስ ነው ይላሉ። ለምን? እነሱ የሚፈልጉት መስቀል የሚሳለምላቸውን፣ ታቦት የሚያወጣላ፣ የሚያገባ፣ የሚያጨበጭ፣ የሚሽቆጠቆጥላቸውን ነው የሚፈልጉት። ስለዚህ ምን ይለዋል? ይህን አባባል የድሮውን አበላሾች መጡ፣ ድሮ እንዲህ አልነበረም፣ ድሮ እንዲህ ነበረ። የድሮ ጠቅላይ ሚኒስትር የሞተውም ሰምታችኋል፣ እየሰማችሁ ሰምታችኋል። ታቦታችን አይሄድብንም ብሎ አስመለሱ። በሆነ ድርቅ ጊዜ መጣና በሆነ አካባቢ ድርቁ ተፈርቶ በአካባቢ የነበሩ ሰዎች ታቦቱን ይዘው ሌላ ቦታ ሲሄዱ ሙስሊሞች ወጥተው ታቦታችን አትወስዱብንም ብለው አስመለሱ። ድርቁ ሙስሊሞችን አይነካም እንዴ? አይ ተረት ተረትም ጭምር ዝም ብሎ ቀጥፈው ያወራሉ አንተን ለማስተኘት። ድሮ እንዲህ ነበር ነው። አሁን ዋናው ምንድን ነው? ድሮ እንዲህ ነበር ነው። አሁን ግን በአላህ ላይ አታጋሩ እያሉ ማስተማር ጀመሩ ነው። ይህ አባባል ለሁሉም ነቢያቶች የተባለ ነው። አዲስ አባባል አይደለም ነው። አዲስ አባባል አይደለም። ምን አሏቸው የነቢዩ ሷሊሕ ህዝቦች? አተንሃና አን ነዕቡደ ማ ያዕቡዱ አባኡና፣ ቅድመ አያቶቻችን ያመልኩት የነበረውን ነገር እንዳናመልክ ልታደርገን ነው እንዴ? ማምለኩን ልትከለከለን ነው እንዴ የመጣኸው? ወኢና ለፊ ሸክን ሚማ ተድዑና ኢለይህ፣ እኛ አንተው በምትጣራው ነገር በምታስተምረው ነገር ጥርጣሬ አለብን አሉ። ሚማ ተድዑ ኢለይህ ሙሪብ፣ አላመንም አንፈልግም ብለው አሉት። ለማን? ለነቢዩ ላይ ሳሊሕ ዓለይሂ ሰላም። አያቸውን እያንዳንዱ ህዝብ ከነቢዩ ጋር የተጋጨበት ነጥብ ምንድን ነው? ተውሂድ ነው። ከአላህ ውጭ ሌላ ነገር አታምልኩ ነው። ጣዖት አታምልኩ ነው። ጠንቋይ አታምልኩ ነው። ቀናትን አታምልኩ፣ እንጨት አታምልኩ፣ ስዕል አታምልኩ፣ ሰውን አታምልኩ፣ ንጉሥ አታምልኩ። ደጋጎች ጻድቃኖች አይመለኩም፣ መላይካ አይመለክም፣ ነቢይም አይመለክም፣ ወልይም ዓሊምም ሼኽም አይመለክም። የሚመለክ አንድ አላህ ብቻ ነው ነው። ይህን ስትናገር ልክ ይሄ አባባል አንተ አሁንም ይመጣል። ቅድመ አባቶቻችን የሚለው አባባል ይመጣል። ስለዚህ ቅድመ አባቶቻችን የሚለው አባባል በቁርአን ውስጥ በምን መልኩ ነው የተገለጸው? በማውገዝ ነው። አንተ የምታመልከው ነገር እውነተኛ ከሆነ፣ ሙስሊም ነኝ ብለህ የምታደርገው ነገር እውነተኛ ከሆንክ ማስረጃ አቅርብ፣ ከቁርአን ማስረጃ አቅርብ፣ ከሐዲስ ማስረጃ አቅርብ እንጂ አባቶቻችን አይባልም። ለየትኛውም አጀንዳ ቢሆን ማለት ነው። ከሽርክ ውጭ ይላል። የትኛውም አጀንዳ ቢሆን ዓሊም ከሆንክ፣ እውነተኛ ሙስሊም ከሆንክ አላህ በቁርአኑ እንዲህ ይላል፣ ስለዚህ ይህን አልለቅም በል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ብለዋል፣ ስለዚህ አልለቅም በል እንጂ አባቶቻችን የነበሩበት የጃሂሉ አባባል ነው፣ የማህይማን አባባል ነው። የእስላም ጠላቶች የሚሉት አባባል ነው። ሙስሊም አባቶች የነበሩበት አይልም። የሚለው ምንድን ነው? አላህ በቁርአን እንዲህ ብሎኛል ነው። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ብለው መመሪያ አለና፣ መመሪያ የሌለው ከሆነ አባቶቻችን የሚለው ባህል መመሪያ የለም አይደል? የትኛውም ብሔረሰብም ሀገር ባህል መመሪያ የለው። በአፈ ታሪክ ነው ዝም ብሎ የሚወራረሰው። ስለዚህ አንድ ሰው ባህሉን ሲተገብር ለምን ታረጋል ስለው አይ አባቶቻችን እንዲህ ያደርጉ ነበር ነው። አባቶቻችን እንዲህ ያደርጉ ነበር ትላለህ። እምነት ስላልሆነ ባህል ስለሆነ ቀጥል፣ ማንም አይነካም። አባቶቻችን በባህል ዙሪያ በለው፣ በዓለማዊ አኗኗር ዙሪያ በለው ቀጥለው። በቦቴ ይሄዳል መሀል ከተማ በሰለጠነ ሀገር ምን ነው ሲባል አይ ቅድመ አያቶቼ በቦቲ ይሄዱ ስለነበረ እኔም በቦቲ እሄዳለሁ። ቀጥል ቦቲ። ቅድመ አያቶቼ ድሮ ነጠላ ጫማ የምን ነበር? የእንጨት አይደል? ትዝ ይላችኋል? የእንጨት ነበር ነጠላ ጫማው። በእንጨት ነጠላ ጫማ ሲሄድ ካየኸው ምን ነው ስትለው አይ የድሮ ባህላችን ነው። ቀጥል። በግድ ያው ዘመናዊ ነጠላ ጫማ ልበስ አንለውም፣ እንደፈለክ ዱንያዊ በሆነ ጉዳይ ላይ። እስላማዊ በሆነ ጉዳይ ግን አባቶቻችን አይባልም። የሚባለው ምንድን ነው? አላህ እንዲህ ብሏል፣ ረሱል እንዲህ ብለዋል። ያ ነው እስላም የሚባለው። በእስላማዊ ጉዳይ አባቶቻችን ካልክ እስላምን ለቀሃል፣ በቃ ቁርአንን ትተሃል፣ የነቢዩ ሱና ትተሃል ማለት ነው። የማንን መንገድ ነው የምትከተለው? የአንቢያዎች ጠላት የነበሩ ህዝቦች የሚሉትን አባባል ነውና እየተናገርክ ያለኸው፣ ከእስላም ውጭ የሆነ አካሄድ ነው እየተጓዝክ ያለኸው። ይህም አለማወቅ ነው ብለን ስለምንወስድ ተማር፣ ቁርአንን ቅራ። ቁርአንን ቢቀራ እኮ ግልጽ ነው። በቃ ቁርአን ይሄ ቁርአን ነው። ሱረቱል ሁድ 62ኛው አንቀጽ ላይ ያለ ነው። ግልጽ የሆንለት ነበር። ና ወቃለ ዐን ቀውሚ ሹዐይብን፣ አላህ ስብሓነሁ ወተዓላ አሁንም ስለ ነቢዩላህ ሹዐይብ ዓለይሂ ሰላም ህዝቦች ሲናገር እንዲህ ይላል። ቃሉ አሉ የነቢዩላህ ሹዐይብ ህዝቦች፣ ያ ሹዐይቡ አንተ ሹዐይብ ሆይ አሉት፣ አሰለዋቱከ አሉ፣ አይ ቂራአቱከ ያንተ ንባብህ ከአላህ መጥቶልኛል ብለህ የምትቀራው ቁርአንህ ተእምሩከ አንተን ታዝሃለች። ምን ብላ? እኛን እዘዝ ብላ። ምን? አነትሩከ ማ ያዕቡዱ አባኡና አባቶቻችን ያመልኩት የነበረውን ነገር እንድንተው ነው እንዴ የሚያዘው ያንተ ቁርአን? ወይም አነፍዓለ ፊ አምዋሊና በገንዘባችን እንዳንሰራ ነው እንደሚያዘው? ማነሻ ያሻንን እንዳንሰራ፣ በገንዘቤ የፈለግኩትን አደርጋለሁ፣ ግን ያንተ ቁርአን የፈለግከው ማድረግ አትችልም፣ ይሄ ሐራም ነው፣ ይሄ ሐራም ነው፣ ይሄ ሐራም ነው የሚል ነው እንዴ? ኢነከ ለአንተ ልሐሊሙ አረሺድ እንደዛ ነው የሚለው። አንተም ብሎ ቃልቻ ወይም አንተም ብሎ ነቢይ፣ አንተም ብሎ አስተማሪ፣ እውነትም አንተ ነህ ሐሊም አዋቂ፣ እውነት አንተም ብሎ አዋቂ፣ አንተም ብሎ ቀናው መንገድ ተከታይ ብሎ አሾፉባቸው፣ አላገጡባቸው። ኢነከ ለአንተ አልሐሊሙ ረሺድ የእኛ ቃልቻ የእኛ ዓሊም ብሎ ሰዎች እንደሚያሾፉት ማለት ነው። ምን ብሎ አሾፉባቸው? አንተ ነህ በቃ ሐሊሙ። ሐሊም ማለት አንተ ነህ አዋቂው ነው። አንተ ነህ በቃ አዋቂው ወይም ደግሞ አንተ ነህ ረሺድ ቀናው መንገድ የተከተልከው፣ አንተም ብሎ ዓሊም፣ አንተም ብሎ ቀና መንገድ ተከታይ፣ አንተም ብሎ ጥሩ ሰው እንደማለት ነው ብሎ አላገጡባቸው ነው። ይህም በግልጽ እንደምናየው ምንድን ነው አባቶቻችን ያሉት የአባቶቻችን መንገድ ልታስተወን ነው ወይ? ይሄ የሚለው ማን ነው? ሙሽሪክ ነው ይህን ቃል የሚናገር። ሙእሚን ሙስሊም ይህን ቃል አይናገርም። ሙእሚን ሙስሊም ይህን ቃል አይናገርም። የአባቶቻችን መንገድ አይልም። ሙስሊም ሙእሚን ቁርአንን ነው የሚጠቅሰው ማስረጃ፣ ሐዲስ የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ነው የሚጠቅሰው። አላህ እንዲህ ብሏል፣ ነቢዩ እንዲህ ብሏል ነው እንጂ የሚለው የአባቶቻችን አይልም። አባቶቻችን በሌላ በቁርአን አንቀጽ አላህ ምን ብሏል? አባቶቻችሁ ጠማማ መንገድ ላይ ቢሆኑሳ ይላል። ቢሆኑሳ እናንተም ትጠማላችሁ ነው የሚለው አላህ። ስለዚህ ይህን አባባል ተውት ነው። ቅድም እንዳልኩት በባህል ዙሪያ በአኗኗር ዙሪያ የአባቶቻችን መንገድ ነው የምንኖረው እንዴ? አይደለም። ዘመናዊ አኗኗር ነው የምንኖረው። ምንበላው፣ ምንጠጣው፣ ምንለብሰው፣ ትራንስፖርት፣ ሁሉ ነገር። አሁን በአህያ የሚጓዝ አለ ከተማ ላይ የለም። በፈረስ የሚጓዝ አለ የለም። መኪና ነው። ተለውጠዋል። ከምርት ከተጨባጩ ጋር መሄድ ማለት ነው። ታዲያ ምን ነው እምነት ላይ ስንመጣ እንደ ጃሂል እንደ ማህይም የአባቶቻችን የምንለው? እስላም መረጃ አለው። በቃ ቁርአን ቁርአን አላህ እንዲህ ብሏል። ለሁሉም ዘመን የተቀመጠው ይሄ ነው። አላህ እንዲህ ብሏል፣ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ለመሰላችሁ አባቶቻችን ዓሊሞች ሊሆኑ ይችላሉ፣ ሳሊሖች ሊሆኑ ይችላሉ። ቢሆኑም እነሱን እንደ ማስረጃ አንጠቅስም። አባቶቻችን ቀብር አታምልኩ ብለው ቢያስተምሩንም አባቶቻችን ቀብር አታምልኩ ብለውናል አንልም። ምንድን ነው የምንለው? አላህ ቀብር አታምልኩ ብለዋል፣ ረሱል ሰለላሁ ዐለይሂ ወሰለም ቀብር አታምልኩ ብለዋል። እንዲህ ነው የምንለው። አባቶቻችን ሰላት ስገዱ ብሎ ቢያስተምሩንም እኛ ግን እንደ ማስረጃ ስንጠቅስ አባቶቻችን ሰላት ስገዱ ብለውናል አንልም። ምንለው ምንድን ነው? አላህ ሰላት ስገዱ ብሎናል፣ ረሱል ሰለላሁ ዐለይሂ ወሰለም ሰላት ስገዱ ብለውናል። ዋና original ኡ ነው የምንጠቅሰው። Original ማስረጃችንን ዋናው ንቅንቅ ማያስደርገውን እሱን ነው የምንጠቅሰው ነው። መርሐበን። وقال عن كفار قريش እንዲሁም አላህ ስብሓነሁ ወተዓላ የቁረይሽ ከሃዲዎች ካፊሮች ያሉትን እንዲህ ብሎ በቁርአን አቅርቦልናል። ምን ይላል አላህ? ምን አለ? وعجبوا ተገረሙ፣ ተደነቁ የመካ የቁረይሽ ካፊሮች أن جاءهم منذر منهم ከነሱ የሆነ አስጠንቃቂ ሲመጣላቸው ተገረሙ። ሚንሁም ማለት ከነሱ የሆነ አባቱን የሚያውቁ፣ እናቱን የሚያውቁ፣ ቅድመ አያቱ፣ ጎሳው፣ ብሔሩ፣ አስተዳደጉ፣ ምኑ፣ አኽላቁ፣ ባህሪ ሁሉ ምኑ ያውቁታል። ከራሳቸው የነበረ ነው። ነቢይ ሆኖ ረሱል ሆኖ ተልኮ አንድ አላህ ብቻ አምልኩ፣ ከአላህ ውጭ ሌላ ነገር አታምልኩ፣ ልክ አላህ በቁርአን ያ አዩሀል ሙደሲር ቁም ፈአንዝር፣ ተነስ አስጠንቅቅ ብሎ ባላቸው መሰረት ተነስተው ሲያስጠነቅቁ ህዝቡ ተደነቀ። የእምቢታ መደነቅ ማለት ምን አሉ? ወቃለ ልካፊሩነ ከሃዲዎቹ ብለው አሉ ሃዛ ሳሒሩን ከዛብ አሉ። ሱብሓነላህ፣ ይህ ጠንቋይ ነው፣ ውሸታም ጠንቋይ ነው አሉ። ሲጀመር ጠንቋይ ውሸታም ነው። ጠንቋይ አሏቸው፣ ውሸታም አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ትናንትና ምን ነበር ያሏቸው? ሙሐመዱል አሚን፣ ታማኙ ሙሐመድ ነበር ሲሏቸው ነበሩ። ታማኙ ሙሐመድ አደራ እሳቸው ጋር ነው የሚያስቀምጡት፣ ይወዷቸዋል። የልጅ በልጅነት በ25 ዓመታቸው በጎሳ መሃል ሊነሳ የነበረን ጦርነት አብርደዋል። ሽማግሌ ሆነው ገብተው ሽምግልናቸው ሁሉም አምኖ ተቀብሎ እንቀበለን እሱን ሽምግልና ብለው በብዙ ጉዳይ ያውቋቸዋል፣ ይወዷቸዋል፣ ያፈቅሯቸዋል፣ ያከብሯቸዋል። ላኢላሃ ኢለላህ ብሎ ሲያስተምሩ ግን ምን አሏቸው? ሳሒሩን ከዛብ አሏቸው። ሱብሓነላህ። ለምን ጠንቋይ አሏቸው? ሲጠነቁሉ አይተዋል? አላዩም። አንድ ጊዜ ምን አለው፣ እርስ በርስ ሲነጋገሩ ሲያዩ ማለት ነው የእስላም ሰው እየጨመረ ነው የሚሄደው፣ እየሰለመ እየሰለመ ሙስሊሙ እየበዛ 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 ነው የሚሄደው። የእነሱ ልጆቻቸው ዘመዳቸው ይሰልምባቸዋል። አንድ የተሰባሰቡና ኧረ እባካችሁ ምን ይሻላል፣ ይህን ሰው አንድ እንበለው፣ ህዝቡ እኮ እየወሰደብን እየጨረሰብን ነው። አሳማኝ ለህዝብ ምን መከላከያችን አሳማኝ ነገር አምጡ እስኪ ተባለ። አሁን እኮ እኛ የምናወራው ነገር የቆጥባጡ ነው የምናወራው እንጂ የተጨበጠ ነገር አናወራም። እሱን በተመለከተ ዝም ብለን የምናወራበት እስኪ ትክክለኛ እሱን ሰው እንዳይከተለው የሚያደርግ ወሬ እስኪ አንድ ሐሳብ አምጡ ተባሉ። ተነጋገሩ። ተመልከቱ፣ እኛ እሱን አሁን ጠንቋይ አልነው፣ ግን ጠንቋይ እንዴት እንደሚያደርግ እናውቃለን። ጥንቁልና አይደለም የሚናገር፣ ውሸታችን ነው። በፍጹም ውሸት ነው። ውሸታም አልነው። አንድ ቀን ዋሽቶ አያውቀውም። ውሸታም ዋሽቶ አያውቅም፣ እናውቃለን። እንደዚህ ያልነው ገጣሚ ያልነው ግጥምን በደንብ እናውቃለን እኛ አይደለም ያልነው ሁሉ እብድ አልነው። እብድም ደግሞ አይደለም። እብደት እንዴት እንደሚያደርግ እናውቃለን። እስኪ ትክክለኛውን አምጡልን ብለው አንዱ ምን አለ፣ በቃ እዚህ ጠብቁኝ፣ አሁን ሂጄ እሱ ጋር ሂጄ በደንብ አድርጌ አጥንቼው ትክክለኛ ማንነቱን አመጣላችኋለሁ አለ። ቁጭ ብለው የጠበቁት ነው። መጣ ረሱል ጋር ሰለላሁ ዐለይሂ ወሰለም። ሲመጣ የአላህ መልእክተኛ ቁርአን እየቀሩ ነው። አዳመጠ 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 አዳመጠና ከጨረሱ በኋላ ተነስቶ ተመልሶ ሄደ። ሲሄድ ልውጥውጥ ብሎ ገና ከሩቁ ሲያዩት በሄደበት ፊት አይደለም የተመለሰው። ሲሄድ ነብር ሆኖ ነበር። አሁን ግን ሙሽሽ ብሎ በቃ ከስም ብሎ በቃ መላ ያጣ ሰው መስሎ መጣን። በሄደበት ፊት አልመጣም። ይሄ ሰውዬ ሳይሰልም አይቀርም አሉ። ገና መንገድ ገና ከሩቅ ሲያዩት መጥቶ ደረሰና አሉት። በደንብ አዳመጥኩት። የሚቀራው ቁርአን አለ፣ የሚቀራው ቁርአን አበባ በጣም የምታምር ዛፍ ያበበች በጣም ጣፋጭ ፍራፍሬ ያዘለች ዛፍ ይመስላል አለ። ከስሩ ደግሞ ምንጭ፣ የሚጣፍጥ ምንጭ፣ ከዛፊቷ ስር የሚጣፍጥ ምንጭ ውሃ የሚፈልቅበት ይመስላል። አንድነቱን ሰለምኩ አትለንም፣ ሰባእቱ አትለንም አሉ። ኧረ አይደለም አላደርገውም እንደዛም አሉ። እና ታዲያ እሺ ምንድን ነው የምትለው? በቃ ምን ልበላችሁ፣ ገረመው፣ ጨነቀው። ثم نظر ثم عبس وبسر ثم አሰበ፣ አወጣ አወረደ፣ ተጨነቀ፣ አወጣ አወረደ። በቃ إن هذا إلا سحر يؤثر፣ በቃ የሰውን ቀልብ የሚማርክ ጥንቁልና ነው አለ። የሚያሳምን ስሕር ነው ብሎ አላቸው። የሚለውን ሲያጣ ማለት ነው። ቅድም ሳሒር አይደለም ብሎ ያሉትን ተመልሰው እዛው ገቡ። ሐቅን ላለመቀበል ማለት ነው። እውነትን ላለመቀበል አውቀውት ግልጽ ግልጽ ሆኖላቸው ተረድተውት ላለመሸነፍ ላለመቀበል ኩራት ይዟቸው ግን ሳሒር አሉ። እና አሁን እዚህም ጋር እንደምናየው የመካ ሙሽሪኮች ለረሱል ሰለላሁ ዐለይሂ ወሰለም ምን አሏቸው? ሃዛ ሳሒር፣ ሳሒር ነው አሉ። እንዳሉ ነው ያውቃሉ። አይደለም ሳሒር። ለምን ሳሒር አሏቸው? ንግግራቸው ያሳምናል። በቃ የእሳቸው ንግግር ሰምተህ አለመቀበል አትችልም። በቃ ወዲያው ነው ትቀበላለህ። በቃ አላህ ከወፈቀህ፣ አላህ ቀልቡን ያደረቀው ሲቀር ማለት ነው።
አቡበክር ስዲቅ ረዲየላሁ ዐንሁ ወደ ሐበሻ ለስደት ጉዞ ጀምሮ ነበረ። አንዴ አንተን መስለው አይሰደድም ብለው መለሱት። ተመልሶ ሲገባ በጥላ አንድ ሰው ከለላ አድርጎለት ነው የገባውና ሸርጥ አድርገዋሉ። ሸርጡ ምንድነው? ቁርአን ሲቀራ ወይም ሰላት ሲሰግድ ድምፁን ዝቅ እንዲያደርግ፣ ግልጽ እንዳያደርግ ምናምን እሺ ብሎ ገብቷል። አቡበክር ስዲቅ ቁርአን ሲቀራ ያለቅሳል፣ ድምፁም ያምራል። ቁርአን ሲቀራ ሴቶቹ ወጣቶቹ ይመጡ ያዳምጣሉ። ንግግሩ ማርኳቸዋል፣ ተመስጠዋል። መጡና ይኸው ሸርጣችን አበላሽተዋል። ሴቶቻችን እየሰለሙ ነው የሱን ቁርአን እየሰሙ፣ ወጣቶቻችን እየሰለሙ ነው የሱን ቁርአን አስቁመው ማለት ጀመሩ። ቁርአን ማራኪ ነው። ማዕናውን ላወቀ በጣም ማራኪ ነውና አነጋገሩ ይማርካል። ጉድ የሚያስብል አነጋገር ነው። አነጋገሩ፣ የቃላት አጣጣሉ ምኑ በጣም ይማርካል። መልእክቱ እንደገና በጣም ልብ ውስጥ ሰርስሮ የሚገባ ነው። እና ለዚህ ነው ሳሕር ብለው ያሉት እንጂ አንድም ቀን ስሕር ነገር ነክቷቸው አያውቅም። ከዛ ባሏቸው ውሸታሞች ውሸታም ይላሉ፣ ራሳቸው ውሸታሞች ናቸው። አንድ ቀን ውሸት ዋሽተው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። ህርቅ የሚባል የሻም ከንቲባ ስለ ነብዩ ሰለላሁ ዐለይሂ ወሰለም መላካቸውን ወሬ ሰምቶ ስለሳቸው ለማረጋገጥ ከቁረይሾች ለንግድ ወደ ሻም የሄዱ ነጋዴዎችን አስጠራቸውና በቅርበት የሙሐመድ ዘመድ ማን ነው አለው። አቡ ሱፊያን ተባለ። መጣ አቡ ሱፊያን፣ ጥያቄ ልጠይቄ ነው ስለዚህ ሰው ብሎ አለው። ጥያቄውን ቀጠለ። ከጥያቄ ውስጥ አንዱ ምንድን ነው? ብዙ ጥያቄ ነው የጠየቀው። አንዱ ምንድን ነው? አሁን የሚለውን ነገር ከማለቱ በፊት ውሸት ሲዋሽ ሰምታችሁ አይታችሁ ታውቃላችሁ? ኧረ በፍጹም በህይወቱ አንድ ቀን ዋሽቶ አያውቅም። ታማኝ ነው፣ ሁላችን እውነት ተናጋሪ ምንለው ነው እንዴ? ታዲያ አሁን ለምን ውሸታም አላችሁት አሉ። እድሜ ልኩን የሚዋሽ ቢሆን ኖሮ እስካሁን ይዋሽ ነበር። በእድሜው አንድ ጊዜ እንኳን ይዋሽ ነበረ። እስካሁን ያልዋሸ አሁን ሲናገር ነብይ ነኝ፣ አላህን እመኑ፣ ሽርክ ተው፣ ላኢላሃ ኢለላህን ተቀበሉ ሲል እንዴት ውሸታም ትላላችሁ? ይህ ችግሩ እናንተ ጋር እንጂ እሱ ጋር አይደለም አለ። በ logic ማለት በቃ ከነብዩ አልሰማም፣ ከሙሽሪኮች ነው የሰማው። ግን በሰማው ትክክለኛ ነቢይ መሆናቸውን አረጋገጠ ነው። እና ምን አሉ? የተደነቁበት ይሄ ነው። أجعل الآلهة አማልክቶችን በሙሉ ያደርጋልን? إلها واحدا አንድ ብቻ አምልኩ ይለናል። እነሱ የአምልኮ አክሲዮን ማህበር አላቸው። ብዙ አማልክቶች አሉ፣ አላህም አንዱ ነው። እነዚህ ሁሉ አክሲዮኑ የአምልኮ አክሲዮኖችን በሙሉ ተው፣ አንዱ ሲቀር፣ አንድ አላህ ሲቀር አላህን ማምለካቸውን ቀጥሉ፣ ከዛ ውጭ ያለውን ተው፣ እንዴት ይለናል? እንዴት ይለናል ብለው አሉ። ማምለክ ማለት ታውቃላችሁ። እንዴት አንድ አላህን ብቻ ለምኑ ለምን እንዲህ ይለናል? አንድ አላህን ብቻ ድረስልኝ በሉ ለምን ይለናል? አንድ አላህን ብቻ አድነን ለምን ይላል? ለምን እንዲህ ይለናል? እኛ አላህንም ይደርስልናል፣ ሌሎችም ይደርሱልናል። አላህንም እንለምናለን፣ ሌሎችም እንለምናለን። በቃ እንደተመቸን እንሆናለን። አይቻልም። አንድ አላህ ብቻ ነው የሚመለከው። ላ የለም ኢላሃ የሚመለክ ድረስልኝ፣ አድነኝ፣ ስጠኝ፣ እንዲህ አይበለኝ የሚባል የለም ኢላላህ፣ ከአንድ አላህ በስተቀር እሱም ብቻ አምልኮ ለምን ይለናል? እነ ሃዛ ይህ አባባሉ አሉ አንድ አላህን ብቻ አምልኮ የሚለው አባባል ለሸይኡን ዑጃብ አሉ፣ የሚገርም ነገር ነው አሉ። በጣም የሚገርም ነው አሉ። እንዴት እንዲህ ይባላል? አይባልም። የነሱ አባባል ወንጠለቀ ልመለኡ ሚንሁም ከነሱ ውስጥ ከነዚህ ከሙሽሪኮች ውስጥ መኳንንቶቹ ሄዱ። ምን አሉ? ሐሳብ ተነስቶ ብድግ ብለው ሄዱ። ሚንሁም አኒምሹ ሂዱ፣ ተበተኑ፣ እሱን ፕሮግራም አትከታተሉ፣ የእሱን ዳዕዋ አትስሙ ብሎ አሉ። ሱብሓነላህ ወላሂ የመካ ሙሽሪኮች እኮ ያልሰሩት ሴራ የለም። ከሰሩት ሴራ ውስጥ ሁለቱ በጣም የሚደንቅ ነው። አንደኛው ከነሱ ውስጥ በጣም ጎበዝ የሆንን በጣም የመሸምደድ ችሎታ ያለውን በጣም የመናገር ችሎታ ያለውን አጣፍጦ የመናገር ችሎታ ያለውን ሰው ሌላ ሀገር ሂዶ ተረት ተረት እንቆቅልሽ ተምሮ እንዲመጣ ላኩት። ሌላ ሀገር ሂዶ ተረት ተረት ተምሮ እንቆቅልሽ የሚያስቅ የሚያስደስት የሚያስገርሙ አባባሎች ተረቶች ምኖችን ተምሮ መጣ። ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ የእሳቸው ቁርአን ሲቀሩ እሱም ይላል የኔ ይሻላል፣ የኔን ስሙ፣ የኔ ይሻላል። አንድ ሰው ነበረ እንዲህ ነበረ እንዲህ እያለ ያወራል። ዝም ብሎ እኮ ነው ሰውን ወደ እሱ ለመውሰድ። በዛም አልቻለም፣ ተሸነፈ። በዛም ሲሸነፍ ምን አሉ መጨረሻ ላይ ላ ተስመዑ ሊሃዛ ልቁርአን ወልገው ፊህ፣ ቁርአን እንዳታዳምጥ፣ ቁርአን ሲቀራ ተንጫጩበት፣ ጩሁበታል። ለማን እንዳይሰማ ጩሁ፣ ተንጫጩበት። ይህን ያክል ተንኮል ሰርተዋል። ሱብሓነላህ።
እና እንዲህ ተባ أن امشوا ሂዱ፣ واصبروا ታገሱ፣ واصبروا በሽርካችሁ ላይ ታገሱ፣ ሽርኩን እንዳትለቁ፣ ቢድዓውን እንዳትለቁ፣ ሱብሓነላህ ወንጀላችሁን እንዳትተዉት ብሎ ተመካከሩ። ሱብሓነ ሰው አላሁ አክበር። على آلهتكم አማልክቶቻችሁን በማምለክ ላይ ሰብር አድርጉ። إن هذا لشيء يراد ይህ ሙሐመድ የሚያስተምረው ትምህርት የሆነ ተንኮል አለው ከጀርባው። لشيء يراد የሆነ የተሴረ ሴራ አለ፣ የሆነ የታሰበ ተንኮል አለ፣ ተጠንቀቁ አሉ። ما سمعنا بهذا እንዲህ አይነቱን አስተምሮ ሰምተን አናቅም። في الملة الآخرة መጨረሻ በነበረው አስተምሮ ውስጥ አልነበረም። በዒሳም አስተምሮ በሌሎችም አስተምሮ እንደዛ ነገር አልነበረም። إن هذا إلا اختلاق ይህ ሙሐመድ የሚያስተምረው አስተምሮት ፈጥሮ ነው የሚያስተምረው፣ ፈጥሮ ነው የሚያስተምረው። የድሮዎቹ ነቢያቶችም እንዲህ አልነበሩም እያሉ መዋሸት ጀመሩ። ሱብሓነላህ። እና ይህ ከነዚህ የቁርአን አንቀጾች የምንማረው ምንድን ነው? ሽርክ ላይ ያለ ሰው፣ ከሐቅ የወጣ ሰው በዛም ላይ እንደገና group መስርቶ ጀማዓ መስርቶ ከጥቅማ ጥቅም ጋር ከተያያዘ አይለቅም። በቃ አላህ የወፈቀው ሲቀር፣ አላህ ያዘረል ሲቀር ሽርኩ ላይ ይሟሟታል፣ ብድዓው ላይ ይሟሟታል፣ ባጢሉ ላይ ወንጀሉ ላይ ነው። በቃ እንዳይነካበት እዛ ላይ የሚሟሟተው። ማስረጃ አምጣ ስትበለው ዘመድ ደግሞ ለአንተ ማስረጃ ይመጣልሃል ይላል። እንዲህም እኮ የሚሉ አሉ። የሚገርማቸው ደግሞ ለአንተ ማስረጃ ይመጣል የሚሉም አሉ። አንዳንዶች ደግሞ ከኔ በላይ ማስረጃ ከየት ይምጣልህ የሚሉም አሉ። ሱብሓነላህ። ከቁርአን ከሐዲስ ማስረጃ አምጣ ሲባሉ ከኔ በላይ ማን ሊመጣልህ አሉ። አንዳንዶች ደግሞ ከሼኾቹ የበለጠ ማን ሊመጣልህ ይላሉ። ማስረጃ ማለት ቁርአን ነው። ማስረጃ ማለት የነቢዩ ሱና ነው ሰለላሁ ዐለይሂ ወሰለም እንጂ የሰው አባባል ማስረጃ ሊሆን አይችልም። ለምን ሰው ትክክልም ሊናገር ይችላል፣ ሊሳሳትም ይችላል። ሰው ማንም ሰው ቢሆን ማለት ነው። ስለዚህ በተቻለ መጠን ይህ ተውሂድ አንቢያዎች ሩሱሎች ከህዝባቸው ጋር የተጣሉበት ዋናው ነጥብ ይሄን ነው። በሰላት አልተጣሉም፣ በጾም አልተጣሉም፣ በዘካ አልተጣሉም፣ በአኽላቅ አልተጣሉም፣ በተለያየ መልካም ስራዎች አልተጣሉም። የተጣሉት በምንድን ነው? በላኢላሃ ኢለላህ ነውና ሙስሊም መሆን የፈለገ ሰው ይህን ላኢላሃ ኢለላህ አጥብቆ ሊይዝ ይገባል ይላለው። በሰማነው ምንስራ ሰው አላህ አድርገን። ለዛሬ በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።